ታዲያ ከፎቶ በኋላ ህፃኗን አዳንካት ወይ የሚል ጥያቄ ነበር። ሰላም ውድ የሉሲ ቲፕስ ቤተሰቦች፣ እንደ አውሮፓውያኑ አቆጣጠር በ2016 ይህ የምትመለከቱት ምስል በኢንተርኔት እና በማህበራዊ ሚዲያዎች ላይ በመሰራጨቱ የብዙ ሰዎችን ትኩረት ማግኘት ችሎ ነበር። ፎቶ የሚያሳየውም አንዲት ሴት አንድ ጎዳና ላይ የወጣና በምግብ እጥረት ምክንያት ክፉኛ ከስቶና ታሞ ሊሞት እያጣጣረ የደረሰ ህፃን ልጅን ውሃ ስታጠጣው ነው። ታዲያ ከዚህ ፎቶ በስተጀርባም አንድ አሳዛኝ ታሪክ አለ። ነገሩ እንዲህ ነው። ይህ ህፃን የትውልድ ሀገሩ ናይጄሪያ ሲሆን ስሙ ደግሞ ሆፕ ነው። በሀገሩ ናይጄሪያም ከድሮ ጀምሮ ሲወርድ ሲዋረድ የመጣ አንድ ጥንታዊ ጎጂ ባህል አለ። ገና ክፉና ደጉን ለይተው ያላወቁ ህፃናትን ያላቸውን የቆዳ ቀለምና የጤና ሁኔታ ብቻ በመመልከት ውልደታቸውን ከመጥፎ እድል ጋር በማገናኘት አሊያም መጥፎ እድል ይዘው ይመጣሉ በሚል እሳቤ ገና እንደተወለዱ ከቤተሰቦቻቸውም ሆነ ከማህበረሰቡ እንዲገለሉ ይደረጋል። ታዲያ ይህ በናይጄሪያ ገጠራማ ክፍሎች የሚተገበር ሲሆን እነሆ የዚህ ህፃን ታሪክም ያለው ከዚሁ የናይጄሪያውያን ባህል ጀርባ ነው። ህፃኑ ገና እንደተወለደ ምኑንም በማያውቀው ዓለም አንተ ለቤተሰቦችህም ሆነ ለመንደርህ መጥፎ እድልን ይዘህ ነው የመጣኸው ተብሎ በመንደሩ ጠንቋዮች ይፈረድበታል። ታዲያ በዚህ ምክንያት ብቻ ከተወለደበት ስፍራ ራቅ ተደርጎ ከጎዳናዎች ላይ እንዲወድቅ ይፈረድበታል። ታዲያ እንደ እድል ሆኖም የዚህ ህፃን ታሪክ የዓለም ጆሮ ደረሰ እንጂ በዚህ አይነት አስከፊ ባህል የሚሰቃዩ ብዙ ህፃናት እንዳሉ የናይጄሪያ ጎዳናዎች በቂ ማሳያ ናቸው። እኔም ወደ ታሪኩ ስመልሳችሁ ያለ ቤተሰብና ያለ አሳዳጊ ከጎዳና ላይ የተጣለችው ነፍስ በስተመጨረሻ ትረፊ ሲላት ከአንዲት ከፈጣሪ ከተላከችለት ሴት እጅ ላይ ትወድቃለች። ሴቲቷ የዴንማርክ ተወላጅ ስትሆን አንጃ ትባላለች። አንጃ እንደ አውሮፓውያኑ አቆጣጠር ከ2012 ጀምሮ በበጎ ፈቃደኝነት ወደ ማላዊና ሌሎች የአፍሪካ ሀገራት በመሄድ ህፃናትን የምታገለግልና ከጎዳና የምታነሳ ሴት ስትሆን ታዋቂ የሆነችው ግን በዚሁ በምታዩት ፎቶ አማካኝነት ነበር። ይህችም ሴት ወደ ናይጄሪያ ባቀናችበት ወቅት አንድ በረሃብና በውሃ ጥም ከሞት አፋፍ ላይ የደረሰ ትንሽዬ ልጅ በመንገዷ ላይ አስተዋለች። እርሷም ባየችው ነገር ተደናግጣ በአስቸኳይ ይህንን ልጅ ውሃ ማጠጣትና ምግብ መመገብ ጀመረች። ህፃኑንም ከጎዳና ላይ አንስታ ናይጄሪያ ወደሚገኝ የህፃናት ሆስፒታል ትወስደዋለች። ይህ በረሃብና በውሃ ጥም ከሞት አፋፍ ላይ ደርሶ የነበረ ልጅም በዚህ ምክንያት ሊተርፍ ቻለ። ታዲያ ይህን ጊዜ ነበር አብሯት የነበረው ሰው ይህንን ፎቶ በምስል በማስቀረት ለዓለም እንዲደርስ ምክንያት የሆነው። ነገሩ ግን በዚህ አላበቃም። ሆፕ በተደረገለት የሆስፒታል ምርመራ ይህ ልጅ በምግብ እጥረትና በሌሎችም ምክንያት ክፉኛ ታሞ ሊሞት ከጫፍ ደርሶ እንደነበርና ይህችም ሴት ወደ 10,000 ዶላር ወጪ በማድረግ ወደ ሙሉ ጤንነቱ እንዲመለስ አድርጋለች። ስሙንም ሆፕ ወይንም ተስፋ በማለት ሰይመዋለች። ሙሉ በሙሉ ኃላፊነቱንም ወስዳ ይህንን ህፃን ለማሳደግ ትወስናለች። ሆፕ አሁን ላይ ከፈጣሪው በተላከችለት እናቱ አማካኝነት በሙሉ ጤንነቱ ተመልሶ ይህንን የሚመስል የ8 ዓመት ልጅ ሆኗል። አንጃም ምንም እንኳን ለሆፕ ብትደርስም እርሱን የሚመስሉ ብዙዎች በናይጄሪያ ጎዳናዎች ላይ አሉና የዓለም ማህበረሰብም ይህንን የናይጄሪያ ባህል አብሯት እንዲያወግዝ ብዙ ስራ እየሰራች ትገኛለች። የሆፕ አይነት እጣ ፈንታ ለደረሳቸውም ልጆች ከናይጄሪያዊ ባሏ ከዴቪድ ጋት ጋር በመሆን የህፃናት ማሳደጊያ ከፍተው ስሙንም ተስፋ ወይንም ሆፕ ብለው ሰይመውታል። አሁን ድረስም ህፃኑ ሆፕ በዚህ በእርሱ ስም በተሰየመው ማሳደጊያ ውስጥ እየኖረ ይገኛል። ትምህርቱንም በጥሩ ሁኔታ መማር ጀምሯል። ፈገግታም ከፊቱ አይጠፋም። አንጃም የብዙ ህፃናቶች እናት ሆናለች። የነጻነት ሞት። ይህ ሰው ደግሞ ኬቨን ካርተር ይባላል። በ90ዎቹ ውስጥ የተጨበጨበለት ደቡብ አፍሪካዊ photographer ሲሆን በ1985 ሱዳን ውስጥ በተከሰተው ረሃብ አማካኝነት ከተባበሩት መንግስታት ልዑካን ቡድን ጋር በመሆን የተከሰተውን ረሃብ ለዓለም ድምፅ ለመሆንና ለደግነት ወደ ሱዳን ያቀናል። ታዲያ ኬቨንም በቦታው ላይ በመገኘት ይህንን በምስሉ ላይ የምትመለከቱትን ታሪካዊ ምስል በካሜራው ያስቀራል። አንዲት ረሃብ አድክሟት አንገቷን የደፋች ትንሽዬ ህፃን ልጅና ይህንን ገላ ለመብላት በጉጉት የሚጠባበቅ የተራበ አሞራ በፎቶ ካስቀረ በኋላ የረሃብን አስከፊነት ለዓለም አሳየበት። ፎቶውም በኒውዮርክ ታይምስ መጽሔት ላይ በመውጣት የፎቶ አንሺውን ክብርና ዝናን አተረፈ።
ኬቨንም ተሸልሞ ተሞገሰ። ዓለም ስለ ፎቶውና ስለ ፎቶግራፈሩ አወራ። ታዲያ ከዚህ በኋላ ነበር የባለ ፎቶዋ ሕፃንና የፎቶ አንሺው ታሪክ የሚጀምረው። ኬቨን ከሽልማቱ በኋላ በነበረው አንድ ቃለ መጠይቅ ላይ ከጋዜጠኛው አንዲት ጥያቄ ተወረወረለት። ታዲያ ከፎቶ በኋላ ሕፃኗን አዳንካት ወይ የሚል ጥያቄ ነበር። ከጠያቂው የተቀበለው ካርተርም ድንጋጤ ወረረው። በምናቡ ወደ ሱዳን አመራ። ሆኖም ለጥያቄው ግን መልስ አላገኘም ነበር። በዚህች መልስ በሌላት ጥያቄ ምክንያት interview ን አቋርጦ ለመሄድ ተገደደ። ኬቨንም በሰዓቱ ያደረገውን እርሱና እርሱ ብቻ ነበርና የሚያውቀው። ከዚህ ጥያቄ በኋላ ከሚዲያም ሆነ ከቤተሰቦቹ ተሰወረ። በገዳይዋ ፊት ለአሞራ ትቷት የሄደውን ሕፃን ነፍስ እንቅልፍ ነሳው፣ ጸጸትም ወረረው። ካርተርም ሽልማቱን ባገኘ በ3 ወሩ ተወልዶ ባደገባት ፓርክሞር ከተማ ውስጥ ሐምሌ 1986 ዓመተ ምህረት ራሱ ላይ የሞት ፍርድ ፈርዶ ራሱን አጥፍቶ ተገኘ። የሞቱ ዋዜማ ላይ ሆኖም ይህንን የጸጸት መልእክት አስቀምጦ በ34 ዓመቱ አለፈ። በሕፃኗ ረሃብ እኔ ተሸለምኩ፣ ራሴን ለማኖር ስራዬን ብቻ ሰራው። ሕፃኗ ከረሃብ ጋር ስትታገል አሞራው በሷ ጠግቦ ይሆናል። ስለዚህ እኔ እርሷ ወደ ሄደችበት ሄጄ ይቅርታዋን ማግኘት አለብኝ። ሰው ሲራብም ዝም ብላችሁ አትዩ፣ ባይኖራችሁም ከሌላችሁ ቀንሳችሁ አካፍሉ በማለት የጸጸት ኑዛዜውን አስቀምጦ በ34 ዓመቱ አለፈ። ውድ ቤተሰቦች፣ ለዛሬ ከነዚህ ሁለት አስገራሚ ፎቶዎች ጀርባ ያለውን እውነት በጥቂቱ አካፈልናችሁ። እናንተም ለሌሎች share በማድረግ አካፍሏቸው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን።